ሁሉንም በልዩ ሁኔታ ከአንድ ቦታ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ በተለያየ ቦታ በተለያየ ሁኔታ ላይ ሆናችሁ ይህንን የኔስ ቲቪ ዕለታዊ መረጃዎችን በመከታተል ላይ የምትገኙ ክቡራትና ክቡራን ኢትዮጵያውያኖች በሙሉ ከሁሉ አስቀድመን የአክብሮት ሰላምታችንን እያቀረብን የሰዓቱን አበይት ጉዳዮች በዝርዝር እናስደምጣችኋለን። ህወሓትን በመወከል ትላንት ምሽት ስምምነቱን በፈጸሙት በነጌታቸው ረዳ ላይ የተለያዩ የተቃውሞ ሰልፎች በትግራይ ዳያስፖራ ማህበረሰብ በኩል ሊካሄዱ እንደሚችሉ ተነገረ። በትግራይ የተጀመረው የሰላም ጥረት በሌሎችም የሀገሪቱ ክፍሎች ይስፋፋ በማለት አቶ ጃዋር መሐመድ ተናገሩ። ከደቡብ አፍሪካ መልስ የህወሓት ቡድን ልዑካን መግለጫ እንዲሰጡ እየተጠበቁ ናቸው። መቀሌ በዛሬው ዕለት ምን አይነት ገጽታ አላት? የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ በድርድሩ ዙሪያ ዛሬ ከሰዓት አስቸኳይ ጋዜጣዊ መግለጫ ሊሰጥ ስለመሆኑና እነዚህና ሌሎች መረጃዎችን ባለን ሰዓት በሙሉ የምናስደምጣችሁ ይሆናል። እንደተለመደው like፣ share፣ subscribe እንዲሁም ደግሞ comment ያደረጋችሁ እስከ መጨረሻው ድረስ እናንተ ቀያዮቹ፣ ጠያይምና ጥቋቁሮቹ፣ ረጃጅምና አጫጭሮቹ፣ ቀጫጭንና ፋፍራባዎቹ፣ በአጠቃላይ ቆንጆዎቹ ሁላችሁም አብራችሁ እንድትቆዩ ከአክብሮት ጋር እንጋብዛችኋለን። ከዜናዎቹ ጋር ኤፍሬም አበበ እስከ መጨረሻው አብሬያችኋለሁ። ኢትዮ ቴሌኮም ከሀገር ውጭ በጅቡቲ በኩል በሚያልፉ ከፍተኛ bandwidth ተሸካሚ ዓለም አቀፍ የኢንተርኔት መገናኛ መስመር ላይ ባጋጠመው ችግር ምክንያት የሀገር ውስጥ የኢንተርኔት አገልግሎቱን በተጠባባቂ መስመሮች ብቻ እየሰጠ መሆኑን ገለጸ። በዚህ ምክንያት የኢንተርኔት አገልግሎት መቆራረጥ ወይም የፍጥነት መቀነስ ሊያጋጥም እንደሚችል የገለጸው ኢትዮ ቴሌኮም አገልግሎቱን በፍጥነት ወደ ነበረበት ለመመለስ ከፍተኛ ጥረት እያደረገ እንደሚገኝ በመግለጽ እስከዚያው ግን ክቡራን ደንበኞቹ በትዕግስት ይጠብቁት ዘንድ በትህትና መልእክቱን አስተላልፈዋል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር የሆኑት አቶ ጃዋር መሐመድ ትላንት ምሽት ከደቡብ አፍሪካ የተሰማው ዜና አበረታች መሆኑን ገልጸው የኢትዮጵያ መንግስትና ህወሓት እንዲሁም አደራዳሪዎችና ሌሎች የሚመለከታቸው አካላት በፍጥነት የተገለጸውን የሰላም ስምምነት ተፈጻሚ እንዲያደርጉ ጥሪ አቅርበዋል። ይህ የሰላም ጥረት ወደ ሌሎቹም የሀገሪቱ ክፍሎች መስፋፋት አለበት ያሉት አቶ ጃዋር በተለይ ደግሞ በአሁኑ ሰዓት ጦርነት እየተካሄደበት ነው ባሉት የኦሮሚያ ክልል ልዩነቶች በድርድር እንዲፈቱና በመላው ሀገሪቱ ሰላም እንዲሰፍን ጥረት እንዲደረግም አያይዘው ጥሪያቸውን አቅርበዋል። ህወሓት ወደ ደቡብ አፍሪካ በድል ተመለሱ ሲል መርጦና መርቆ በቡድኑ አፈቀላጤ አቶ ጌታቸው ረዳ መሪነት የላከው የድርድር ኮሚቴው አባላት ወትሮኑ ለአፍሪካ ህብረት ከፍተኛ ንቀት የነበራቸውና ድርድሩን በሚያሳልጡት በቀድሞው የሀገረ ናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ላይም ፍጹም እምነት ያልነበረው ይባስ ብሎም በግለሰቡ ተአማኒነትና የማደራደር ብቃት ላይ ጥርጣሬ እንዳላቸው በግልጽ በተደጋጋሚ ሲገልጹ እንደነበረ ይታወቃል። ነገር ግን ሁኔታው እየከረረ ህወሓት በጦር ሜዳው ላይ ሽንፈትን እየደጋገመ መጎንጨት ሲጀምር ጊዜ ሁሉም ነገር ትክክል፣ ሁሉም አማራጭ የተሻለ ሆኖ ተገኘና በጦርነት የተነፈጉትን ድል በዲፕሎማሲው በኩል ለመሞከር በደቡብ አፍሪካዋ መዲና በፕሪቶሪያ በጠረጴዛ ዙሪያ ተቀምጠው ለቀናት ያለማቋረጥ መወያየታቸው የግድ ሆነባቸው። ቀድሞውኑ ከእውነታ ጋር የነበረችው ሀገረ ኢትዮጵያ ግን በየትኛውም አውደ ውጊያ እንኳንስ ልትበገር ይቅርና ልትነቃነቅላቸው በፍጹም አልቻለችም። በዛ ሁሉ የፈተና ጊዜያት ውስጥ ኢትዮጵያውያን በአደባባይ ከህወሓት ጋር እንጂ ከትግራይ ክልል ወይም ደግሞ ከትግራውያን ጋር ምንም ጸብ እንደሌላቸው ደጋግመው ያስተጋቡ በነበረበት በዛ ሰዓት የትግራይ ዲያስፖራዎችና የህወሓት ደጋፊያን ግን ሀገርንም ህዝብንም የመጥላትና የማጥላላት ስራ ሲሰሩ መክረማቸው የቅርብ ጊዜ ትውስታችን ነው። በተለያዩ የዓለም ሀገራት ላይ የሚገኙት እነዚህ የህወሓት ቀንደኛ ደጋፊዎች ታዲያ የትላንት ማታውን የደቡብ አፍሪካ ስምምነት የእኛ ነው ብለው ለመቀበል እንዳልተዋጠላቸውና ይልቁንም የተለያዩ የተቃውሞ ሰልፎችን በማካሄድ የድርድሩን ውጤት ለመቃወምና እነጌታቸው ረዳንም ጭምር አይወክሉንም ብለው ሽምጥጥ አድርገው ለመካድ እየተጣደፉ እንደሆነ መረጃዎች ከተለያየ ስፍራ እያመላከቱ ይገኛል። በኢትዮጵያ ውስጥ ካሉ የፖለቲካ ፓርቲዎች አንዱ የሆነው የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ትላንት ምሽት ከደቡብ አፍሪካ በተሰማው የድርድሩ ስምምነቶች ዙሪያ ዝርዝር እይታውን አጠናቆ ለዛሬ ከሰዓት ከቀኑ 8:30 ላይ አስቸኳይ ጋዜጣዊ መግለጫውን በድርጅቱ ጽሕፈት ቤት ውስጥ ለማካሄድ ከመላ ሀገሪቱ ለተውጣጡ የመገናኛ ብዙሃን አካላት ጥሪውን ማቅረቡን የኢዜማ የሕዝብ ግንኙነት ኃላፊ የሆኑት አቶ ኢዩኤል በተለይም ደግሞ ለኔስ ቲቪ ገልጸዋል። ትላንት ምሽት ከደቡብ አፍሪካ ውጤቱ ወደ መላው ዓለም በተሰራጨበት ቅጽበት በተደመጠው መረጃ ምክንያት የመቀሌ ከተማ ጸጥ ረጭ ብላ እስካሁንም ድረስ በዝምታ ውስጥ እንዳሸለበች እንደምትገኝ ምንጮቻችን ከስፍራው እያስደመጡን ይገኛሉ። ነዋሪዎቿም በአሁኑ ሰዓት በሁኔታው ግራ መጋባት ብቻ ሳይሆን የሚወስኑትን ውሳኔ በማጣት በየአውራ ጎዳናው ላይ ከጥቅምት በባሰ የቅዝቃዜ ስሜትን ተላብሰው እየተዘዋወሩ እንደሚገኙና በትጥቅ መፍታቱ ላይም ለተግባራዊነቱ መነሳሳት እየታየባቸው እንዳልሆነ ታማኝ ምንጮቻችን ከተለያዩ ስፍራዎች በምስል አስደግፈው እያደረሱን ካሉት መረጃዎች ለመረዳት ችለናል። ክቡራትና ክቡራን አድማጭ ተመልካቾቻችን የዕለቱ ወቅታዊ መረጃዎች ይህንን ይመስሉ ነበር። ዜናዎቹን ያስደመጥኳችሁ ኤፍሬም አበበ ነኝ። ውድ ቤተሰቦቻችን like፣ share፣ subscribe እያደረጋችሁ ሀሳብ ካላችሁ ደግሞ comment ላይ እያስቀመጣችሁልን አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ከቀሪ ዜናዎች ጋር ወደ ምሽት እንገናኛለን። መልካም ጊዜ። ሁሉንም በልዩ ሁኔታ ከአንድ ቦታ። ኔስ ቲቪ።